ደብረ ጽዮን የሚባል ሰውዬ በህዝብ ደም፣ በልጆች ደም፣ በህፃናት በትግራይ ልጆች ደም እየተጫወተ እስከ መቼ ድረስ ነው የሚኖረው? እና ወያኔዎች እነሱ ልክ ስልጣን ሲያጡ ኢትዮጵያ እንደምትበታተን እርግጠኞች ነበሩ። ለምን እንደዛ እንድትሆን አደራጅተዋት ነው የሄዱት። እነዚህ መጥተው ግፍና በደል ቢፈጽሙበትም ህወሓት የሚባለው ስም ልጆቻቸውን የሰውበት ወላጆች አሉ። ወታደሩ ካምፕ ውስጥ እንዳለ የመገናኛ ሬዲዮ አቋርጠው ሰሜን እዝን በተኛበት አረዱት። የኢትዮጵያ ህዝብ እርስ በርሱ ሳይባላ ቀረ እንጂ እንደ ወያኔ ስራ እንደ ወያኔ ተንኮል ቢሆን እርስ በርሳችን የማንጨፋጨፍበት ምንም አይነት ምክንያት አልነበረም። ሰላም ጤና ይስጥልን። የመሆን መልቲሚዲያ ተከታታዮች እንደምን ዋላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ዕለት በትግራይ ክልል የህወሓትን እንቅስቃሴ የተመለከተ ፕሮግራም ይዤላችሁ ቀርቤያለሁ። ህወሓት ከልጅነት እስከ እውቀት እስከ ዛሬ ድረስ ምን አይነት ፓርቲ ነበረ? ዛሬ ምን እያደረገ ነው ያለው? መጨረሻውስ ምን ሊሆን ይችላል? የሚሉትን ነገሮች ለመዳሰስ እሞክራለሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ከዛ በኋላ እርስ በርሳቸው መቆራቆስ ጀመሩ። ከዛም እነ ዶክተር አብይ ከውስጥ የሚያደርጉት ትግል ነበር። ዲያስፖራው ከውጭ የሚያደርገው እንቅስቃሴ ነበር። በኦሮሚያ ክልልና በአማራ ክልል ይደረግ የነበረው የለውጥ እንቅስቃሴ የወጣቶች ትግል ነበረ። ያን ሁሉ መቋቋም አቅቶት መጨረሻ ወደ ለውጥ እንዲገፋ ተደረገ። ብአዴንና ኦህዴድ በፈጠሩት ጥምረት፣ ኦሮማራ በሚባለው ጥምረት ወያኔ መጨረሻ ላይ ከስልጣን እንዲገፋ ከተደረገ በኋላ የት ነው የሄዱት? ልክ ጠቅላይ ሚኒስትር አብይ አህመድ ሲመረጡ ሁሉም ግልብጥ ብለው ወዴት ነበር የሸሹት? ወደ ትግራይ ክልል። ማንም ምንም ሳይላቸው ማለት ነው። ማንም ምንም ሳይጠይቃቸው ወደ ትግራይ ነበር የሸሹት። ለምን? እነሱ መጀመሪያም እስከ 81 ዓመተ ምህረት ድረስ የትግራይ ነፃ አውጪዎች ነበሩ። ልክ ስልጣናቸውን እንደማያገኙ ሲያውቁ ወደ ትግራይ እንደሚሄዱ እርግጠኞች ነበሩ። ሲዘጋጁም ሲደራጁም የነበረው ለዛ ነበረ። እና አባይ ፀሐዬ በለውጡ ሰሞን 2008 እና 2009 አካባቢ ይሰጡት የነበረውን መግለጫ ብትመለከቱ ኢትዮጵያ እኛ ካልመራናት እንደ ዩጎዝላቪያ ትበታተናለች ይሉ ነበር። እንደ ሶቪየት ህብረትና እንደ ዩጎዝላቪያ ትበታተናለች የሚል መግለጫ ይሰጡ ነበር። የሚመራትን ሀገር እንድትበታተን አድርገው አዘጋጅተው ስለሄዱ ማለት ነው። አማራና ኦሮሞን አጣልተዋል። እነሱ ልክ በሚሄዱበት ጊዜ ክልሎች እርስ በርሳቸው እንዲባሉና እንዲጋደሉ ምን አድርገዋል? ልዩ ኃይል የሚባል ምንም ህገ መንግስታዊ መሰረት የሌለው ለጥፋት የተደራጀ ኃይል አደራጅተው ነበር። አማራ የራሱ ልዩ ኃይል አለው፣ ኦሮሞ የራሱ ልዩ ኃይል አለው፣ ሶማሌ የራሱ ልዩ ኃይል አለው። ለውጡ እንደመጣ አብዲ ኢሌ እገነጠላለሁ፣ ሶማሌን እገነጥላለሁ ብሎ ያደረገውን እንቅስቃሴ እናውቃለን። ማንን ይዞ? ሶማሌ ክልል የነበረውን ልዩ ኃይል ይዞ። እና ወያኔዎች እነሱ ልክ ስልጣን ሲያጡ ኢትዮጵያ እንደምትበታተን እርግጠኞች ነበሩ። ለምን እንደዛ እንድትሆን አደራጅተዋት ነው የሄዱት። አንድነታችንን አላልተዋል። ትላልቅ ብሔሮች የሚባሉት አማራና ኦሮሞን አጣልተዋል። እነ ጌታቸው ረዳ በለውጡ ሰሞን እሳትና ጭድ ብለው እስከሚጠሩ ድረስ፣ እሳትና ጭድ እንዴት አንድ ላይ ይቆማል ብለው መግለጫ እስከሚሰጡ ድረስ አማራና ኦሮሞ እሳትና ጭድ እንዲሆን አድርገው አደራጅተውት ነበር የሄዱት። ያንን ስለሚያውቁ እኛ ካልመራናት ኢትዮጵያ ትበታተናለች ይሉ ነበረ። ድንገት ባርቆባቸው ወደ ኢትዮጵያ ስልጣን መጡ እንጂ ስማቸው የትግራይ ነፃ አውጪ እስከሆነ ድረስ ትግራይን ነበር ነፃ ማውጣት ይፈልጉ የነበረውና የደርግን መዳከም ተጠቅመው ወደ ኢትዮጵያ ስልጣን መጡ። የሚዘርፉትን ዘረፉ፣ የሚገድሉትን ገደሉ፣ የሚያባረሩትን አባረሩ። ከዛ በኋላ ስልጣናቸው እንደማይሆን ኢትዮጵያ ውስጥ ለውጥ እንደሚመጣ ሲያውቁ ኢትዮጵያ እንድትፈርስ አደራጅተዋት ነበር የሄዱት። እርግጠኞች ነበሩ። እነሱ ወደ ስልጣናቸውን በሚያጡበት ጊዜ ወደ ትግራይ ሲሄዱ ኢትዮጵያ እንደምትበታተን እርግጠኞች ነበሩ። ምናልባትም ኢትዮጵያ ፈሪሃ እግዚአብሔር ያለው ሕዝብ ስላላት፣ በጣም በብዙ ሺህ ዓመት ታሪክ የተጋመደ፣ የተዋለደ፣ የተዛመደ ሕዝብ ስለሆነ፣ እርስ በርሱ መለያየት የማይችል፣ ልክ እንደ ጥቁር ጤፍና ነጭ ጤፍ እንደ ተቀላቅለው መለየት እንደሚከብደው ሁሉ የዛን ያክል ለመለየት ከባድ ስለሆነ የኢትዮጵያ ሕዝብ እርስ በርሱ ሳይባላ ቀረ እንጂ እንደ ወያኔ ስራ እንደ ወያኔ ተንኮል ቢሆን እርስ በርሳችን የማንጨፋጨፍበት ምንም አይነት ምክንያት አልነበረም። እንድንገዳደል አዘጋጅተውን አደራጅተውን ነበር ወደ ትግራይ የሸሹት። ይሄንን ማንም የኢትዮጵያን ፖለቲካ የሚያውቅ ሁሉ የሚረዳው እውነት ነው ብዬ አስባለሁ። ከዛ በኋላ የመጣው የለውጥ መንግስት በይቅርታ የሚያምን ስለነበር ጠቅላይ ሚኒስትር አብይ መግደል መሸነፍ ነው በሚል መርህ፣ መደመር በሚል የፖለቲካ መመሪያ የሚመራ ሰው ስለሆነ ሁሉንም አቅፎ በይቅርታ ማለፍን ነበር የፈለገው የለውጡ መንግስት። ያን ሁሉ በደል ሰርተው ኢትዮጵያ ውስጥ አሁን በዚህ ደቂቃ ማንሳት የሚከብድ ወንጀልና ግፍ ፈጽመው ኢትዮጵያን ከሚገባት ክብር በታች አዋርደው የኢትዮጵያን ሀብት ዘርፈው ምሁራኖቿን አሰድደው ኢኮኖሚያውን ዜሮ አድርገው በዓለም የብድር ጣራ ከፍተኛውን ብድር በኢትዮጵያ ሕዝብ ስም የተበደሩትን ብድር ያን ሁሉ ዕዳ ውስጥ ከከተቱም በኋላ ይቅርታ ይደረግላችሁ፣ ይህን ሁሉ በደል እንተወው፣ በይቅርታ እንለፈው ሲባል ከዩኒቨርሲቲ ወጥተው ወደ ደደቢት እንዳመሩት አሁን ደግሞ ከቤተ መንግስት ወጥተው ወደ ደደቢት ለማብራት የትጥቅ ትግል ለመጀመር እንቅስቃሴን የጀመሩት። ይሄ ከሆነ በኋላ ኮሮና መጥቶ በኮሮና ምክንያት ምርጫ መራዘም አለበት ሲባል አንደኛ ተቃዋሚ የነበረው ብልጽግና ፓርቲ ነበር። በዶክተር አብይ የሚመራው ራሱ ዶክተር አብይ መጥቶ ምርጫ እንዲራዘም አልፈልግም ነበረ። ምርጫ ቦርድ ጋር የምርጫ ቦርድ ኃላፊዋ ብርቱካን ሚደቅሳ ጋር በጣም ብዙ ተነጋግረናል ብሎ እስከሚናገር ድረስ እንዳይራዘም ምርጫው እንዲደረግ ይፈልግ የነበረው የዶክተር አብይ መንግስት ነበር ወይም ብልጽግና ፓርቲ ነበር። በዛን ሰዓት መራዘም የለበትም ብሎ ዶክተር አብይ ሲናገር ሌሎቹ እነ ደብረጽዮን ምርጫው መራዘም አለበት ብለው ይታገሉ ነበር። ከዛ በኋላ የኮሮና ሁኔታ እየከፋ መምጣቱ ተረጋግጦ ምርጫ ቦርድ በዚህ ሁኔታ ይህንን ምርጫ ማስኬድ አልችልም የሚል አንድምታ ላይ ሲደርስ ምርጫ ቦርድ ይህንን ማድረግ ካልቻለ ያለ ምርጫ ቦርድ ኃላፊነትና እውቅና ይህንን ምርጫ ማካሄድ አይቻልም ተብሎ የህገ መንግስት ትርጉም ተሰጥቶበት ባለሙያዎች ተሰብስበው ተወያይተውበት ብዙ ክርክርና ውይይት ተደርጎበት ምርጫው እንዲራዘም ተደረገ። ልክ ምርጫው እንዲራዘም ሲደረግ እንደ ደብረጽዮን ምን ብሎ መጡ? ምርጫ እናራዝምም፣ ህገ መንግስቱ አይፈቅድም፣ ስለዚህ ምርጫ እናደርጋለን ብለው መጡ። ይህን ብዙ መካሪዎች፣ ነጋዴዎች፣ የፖለቲካ ሰዎች፣ ይሄ በእናቶች የሚመራ ቡድን ትግራይ ድረስ ሂዶ ሲለምን እናስታውሳለን። እነ ደብረጽዮን ወደ ጦርነት እንዳይገቡ የሃይማኖት አባቶች ሲለምኑ ነበር። ያን ሁሉ ልመና አንቀበልም ብለው ህገወጥ የሆነ ምርጫ አደረጉ። ያንን ህገወጥ ምርጫ ካደረጉ በኋላ የፌዴራል መንግስት የማላውቀው ነው፣ ምርጫ ቦርድ የማያውቀው ምርጫ፣ በማያውቀው ምርጫ የተመረጠ ፓርቲ ለተመረጠ ፓርቲ በጀት አልሰጥም ማለት ወይም ደግሞ እኔ በማውቃቸው ወረዳዎችና ዞኖች በኩል ነው በጀቱን የማደርሰው እንጂ ለህወሓት አልሰጥም ማለት። እነሱ ቀድመው ሲደራጁ ስለነበር 27 ዓመትም የኖሩት የኢትዮጵያን የጦር ኃይል በሙሉ በየተራሮቻቸው እየደበቁ ጥይቶችና ታንኮች ያስቀምጡ እንደነበረ በጦርነቱ ሰሞን ያየነው ሀቅ ነው። ሲዘጋጁበት የነበረው ሁኔታ ስለሆነ ይሄንን ምርጫ አድርገው የፌዴራል መንግስት በጀት አልሰጥም ካለ በኋላ ቀጥታ ያመሩት ወደ ጦርነት ነው። ይሄንን ነገር በይቅርታ እንሻገረው የሚለውን ልመናና ጥያቄ ሁሉ ሳይሰሙ የኢትዮጵያን መንግስት ሳይወድ በግድ ወደ ጦርነት አስገቡት። እንዴት አድርገው? የሰሜን እዝ 80% የሚሆነው የኢትዮጵያ መከላከያ ሰራዊት ከነ ሜካናይዝድ ጦሩ የነበረው ትግራይ ክልል ነበር። አየር ኃይሉ የነበረው መቀሌ ነበር የነበረው። ደብረ ዘይት የነበረውን አየር ኃይል ነቅለው ይዘው ሂደዋል መቀሌ። ለምን? ነገ ከነገ ወዳ ስልጣናቸውን እንደሚያጡ ስለሚያውቁ ትግራይን ይዘው ለመገንጠል እንዲመቻቸው። የኢትዮጵያ መከላከያ በፈለገው ቦታ ላይ የኢትዮጵያ መንግስት ማደራጀት ወይም ማስቀመጥ ማስፈር ይችላል። ስለዚህ የኢትዮጵያ መንግስት ትግራይ ያለውን የሰሜን እዝን ወደ ሌላ ቦታ ማዛወር እፈልጋለሁ የሚል ጥያቄ ሲያቀርብ ሰሜን እዝ እንቅስቃሴ ማድረግ ሲጀምር ከትግራይ ለመውጣት ገና ጦርነቱ ሳይጀመር በፊት ማለት ነው። ከትግራይ ለመውጣት እንቅስቃሴ ሲጀምር እናቶችን ከወታደሩ ፊት እያስተኙ፣ ህፃናትን መንገድ ላይ እያስተኙ፣ አትውጡብን ብለው የሰሜን እዝን እንዳይወጣ ከለከሉት። ሌላው ቀርቶ ሰሜን እዝ ላይ የነበሩት የሰሜን እዝ ዋና አዛዥ የነበሩት ጀነራል ወደ አዲስ አበባ እንዲመጡ ተፈልጎ አዲስ አመራር ወደ ትግራይ ሲላክ፣ የሰሜን እዝ አመራር ተደርጎ አንድ ጀነራል ሲላኩ ከመቀሌ ኤርፖርት መልሰው ወደ አዲስ አበባ ልከዋቸዋል። ለምን? አዲስ መሪ ለሰሜን እዝ አንቀበልም ብለው ስላሰቡ። ለምን? ሰሜን እዝን መጨረሻ ላይ እኛ ተቆጣጥረን ይህንን መንግስት እንገለብጥበታለን ብለው ስላሰቡ እና የሰሜን እዝን እንቅስቃሴ ካከሸፉ በኋላ፣ ማለት ከትግራይ ለመውጣት የነበረውን እድል ከከለከሉ በኋላ፣ ሮኬቶቹን ይዘዋል። ሚሳኤሎቹ ትግራይ ናቸው ያሉት። ከኤርትራ ጋር በነበረው ጦርነት አብዛኛው ጦር ሰፍሮ የነበረው እዛ ነው። ከዛ በኋላ ለማስወጣት ሲሞክር ማስወጣት አልተቻለም። ህዝቡን እያስቀደሙ መሬት ላይ እያስተኙ የሰሜን እዝ ትጥቁን ይዞ መውጣት አልቻለም። በወቅቱ በትግራይ ክልል የአንበጣ መንጋ ተከስቶ ነበረ። ሰሜን እዝ በዛን ሰዓት ትግራይ ተከስቶ የነበረውን የአንበጣ መንጋ ሲያባርር በዋለበት ዕለት የትግራይ ገበሬ ምርቱ እንዳይበላሽ፣ የትግራይ ህዝብ እንዳይራብ እዛ የነበረው ሰራዊት አንበጣ ሲያባረር ውሎ ማታ ባረፈበት ሰሜን እዝ ውስጥ የነበሩ አመራሮች በሙሉ የትግራይ ተወላጆች ስለሆኑ ተመሳጥረው አይታዘዙንም ያሏቸውን በምሳ ግብዣ ሰበብ መጀመሪያ ጠርተው አግተው ይዘው መሪዎቻቸውን፣ የሰሜን እዝ መሪዎች ወታደሩ ካምፕ ውስጥ እንዳለ የመገናኛ ሬዲዮ አቋርጠው ሰሜን እዝን በተኛበት አረዱት። የተፈጸመው ግፍ፣ ያኔ ሰሜን እዝ ላይ የተፈጸመው ግፍ ምናልባት ነገ ከነገ ወዲያ ትውልድ ይፋረደዋል ብዬ አስባለሁ። 15 እና 20 ዓመት እነሱን ለመጠበቅ የቀበሮ ጉድጓድ ውስጥ ይኖር የነበረ የሰሜን እዝ ሰራዊት በራሱ በወያኔ ወታደሮች፣ በወያኔ ታጣቂዎች ወይም ልዩ ኃይሉ በተኛበት እንዲታረድ ተደረገ። ይህ ሁሉ ግፍ ፈጸመ። መጨረሻ ላይ የኢትዮጵያ መንግስት ያለውን ኃይል ተጠቅሞ ጦርነቱን በአንድ ሳምንት ውስጥ አጠናቆ መቀሌ ገባና ተቆጣጠረ። መቀሌ ገብቶ ከተቆጣጠረ በኋላ እነሱ ወደ ጫካቸውና ወደ በረሃቸው ሸሹ። ዋና ዋናዎቹ አመራሮች እነ ጌታቸው ረዳ እነ ደብረ ጽዮን ወደ በረሃ ሲያመሩ ልዩ ኃይሉ ልብሱን ቀይሮ ከህዝብ መሃል ነበር የገባው እና መከላከያ እዛ 6 ወር በቆየበት ጊዜ፣ አስተዳደሩ እዛ በቆየበት ጊዜ መከላከያ ሰራዊትን ሲቪል የለበሱ ሰዎች ድንጋይ ይዘው ይከቡት ነበር። የትግራይ ተወላጆች መከላከያን መሳሪያን የያዘን ሰራዊት ድንጋይ ይዘው ወይም ዱላ ይዘው ይከቡት ነበር። ሰላማዊ ዜጋን ላለመጉዳት ሲል የትግራይ ህዝብ ህዝባችን ነው በሚል መርህ መከላከያ እስኪ የጥሞና ጊዜ እንስጣቸው ብሎ ትግራይን ለቆ ወጣ። 6 ወር ጊዜያዊ አስተዳደሩ ጋር ከቆየ በኋላ እሱም አልበቃቸውም። ተመልሰው መጥተው ሌላ ጦርነት አወጁ። ያንን ጦርነት ሁለት ጊዜ ሶስት ጊዜ እስከ ደብረ ሲና ድረስ መጥተው ጠቅላይ ሚኒስትሩ ራሳቸው ግንባር ድረስ ዘምተው ወያኔ ደርሶበት ከነበረው ከደብረ ሲናና ከሰሜን ሸዋ አካባቢ ተመልሶ ወደ ትግራይ እንዲገባ ተደረገ። መጨረሻቸው መደምሰስ እንደሆነ ሲያውቁ የፕሪቶሪያ ስምምነት የሚባል ስምምነት መጥቶ በመንግስት ይሁንታ ቢያንስ ህወሓት ለሚባለው ስም ልጆቻቸው የተሰውበት ነው። እነዚህ መጥተው ግፍና በደል ቢፈጽሙበትም ህወሓት የሚባለው ስም ልጆቻቸውን የሰውበት ወላጆች አሉ። ለነሱ ሲባል እስኪ ይቅርታ ይደረግላቸው ተብሎ በይቅርታ ስም ወይም ደግሞ በሰላም ድርድር ስም ለድርድር እንዲቀርቡ ተደረገ። የፕሪቶሪያ ስምምነት ተፈረመ። ከዛ አይተናል። ከዛም በኋላ የተሰጣቸውን እውቅና፣ በፌዴራል መንግስት ሆደ ሰፊነት የተሰጣቸውን ቦታ አይተናል። ለሰላም ላደረጋችሁት አስተዋጽኦ ተብለው አዲስ አበባ ድረስ መጥተው ያን ሁሉ ግፍና በደል የፈጸሙ ሰዎች ሲሸለሙም ተመልክተናል። ያ ሁሉ የሆነው ስለ ኢትዮጵያ ነው። አንዳንድ ጊዜ የዶክተር አብይ ትዕግስት፣ የዶክተር አብይ ይቅርታ ከመጠን በላይ ይሆናል። አንዳንዴ ግፍ ለፈጸሙ ሰዎች ወይም ደግሞ ይቅርታ ለማይገባቸው ሰዎች የዚህን ያክል ሆደ ሰፊነት ትክክል አይደለም የሚል እምነት አለኝ። ከለውጡ ዘመን ጀምሮ ኢትዮጵያ ውስጥ ለነበረው ጦርነት፣ ለነበረው እልቂት፣ ለነበረው የንብረት ውድመት ዋነኛ ተጠያቂ ወያኔ ነው። ኢትዮጵያ ላይ ያደረሰውን ወይም በአማራ ክልልና በአፋር ክልል ላይ ያደረሰውን መከላከያ ሰራዊት ላይ የተሰዉ፣ በእርስ በርስ ጦርነት የተሰዉ የኢትዮጵያ ልጆችን፣ የመከላከያ ሰራዊት አባላትን እሺ እነሱን ነገ ከነገ ወዲያ ታሪክ ይዘክራቸዋል ብለን እናልፋለን። የራሳቸው የትግራይ ልጆች ምንም የማያውቁ ህፃናት ጦርነት ላይ ተማግደው ከ1 ሚሊዮን በላይ ዜጎች አጥፍተው ጨፍጭፈው ያ እንኳን ሳይገባቸው ዛሬም ደግሞ ለድጋሚ ጦርነት እየተዘጋጁ ነው ያሉት እነዚህ ሰዎች። ቅድም የዘረዘርኳቸው ከትጥቅ ትግላቸው ጀምሮ የመጡበትን ግፍና በደል ይቅርታ እናድርግላችሁ ሲባሉ ሳይቀበሉ ማለት ነው። ምንድን ነው የሚጠበቀው? ከዚህ በላይ ምን እስከሚያደርጉን ድረስ ነው የምንጠብቀው? የትግራይ ህዝብም በቅቶታል። አሁን በቃኝ ብሏል። ቢያንስ እንዴ አንዳንዴ እኮ ይቅርታና ፍቅርም ልክ አለው እኮ። ይቅርታ የማይገባውን ሰው እያባበልክ በሰላም መኖር ያለበት ዜጋ፣ ሰላም የሚፈልገው ዜጋ እየተበጠበጠ እንዴት ነው የሚኖረው? ስንት ጊዜ ነው ይቅርታ የሚደረግላቸው? ስንት ጊዜ ነው በሰላም ስም ህዝቡ ላይ ግፍ እየፈጸሙ እንዲኖሩ የሚፈቀደው? ከፕሪቶሪያ ስምምነት በኋላ በ DDR በሚባለው የትጥቅ ማስፈታትና ወደ ሰላም ታጣቂውን ወደ ሰላማዊ መንገድ ወደ ሰላማዊ ኑሮ ለማስገባት የ DDR ትግበራን አንተገብርም ብለው አቁመዋል። ለምን? የትግራይ ግዛት የነበሩ ወልቃይትና ራያ ወደ ትግራይ ካልተመለሱ። በመጀመሪያ ደረጃ የትግራይ ተስፋፊነት ወይም ደግሞ ህወሓት የነበረበት የተስፋፊነት አመልና የነፃ አውጭነት ግብሩ መሸሸግ ስላልቻለ ወልቃይትን ይፈልገው የነበረው ትግራይን ገንጥሎ ሲሄድ እነሱ በሚጠሩት በታላቋ ትግራይ ስም ታላቋን ትግራይ ሲመሰርቱ ለውጭ ግንኙነት መገናኛ ወይም መውጫ መንገድ እንዲሆናቸው በሱዳን በኩል መውጫ በር እንዲሆናቸው ነው ወልቃይትን ከአማራ ክልል የወሰዱት እንጂ በጣም ብዙ ድርሳናት፣ በጣም ብዙ ታሪኮች ወልቃይት በአማራ ክልል ስር በጎንደር ግዛት ክፍለ ሀገር ስር ነበር ይተዳደር የነበረው። ራያም እንደዛው የወሎ ጠቅላይ ግዛት አንድ አካል ነበር ራያ። እናንተ ከመጣችሁ በኋላ ያደራጃችሁት የምዕራብ ትግራይና የማዕከላዊ ትግራይ የምትሉት ራያና ወልቃይት እሱን ቅዠታችሁን ብታቆሙ ጥሩ ነው የሚል አንድ ቆራጥ አመራር እንዴት ማድረግ ያቅታል? እስከ የሚገባቸው ሰዎች አይደሉም። ይቅርታና ምህረት የሚገባቸው ሰዎች አይደሉም። ደብረ ጽዮን የሚባል ሰውዬ በህዝብ ደም፣ በልጆች ደም፣ በህፃናት በትግራይ ልጆች ደም እየተጫወተ እስከ መቼ ድረስ ነው የሚኖረው? ምርጫ ቦርድ ጊዜ ሰጣቸው። ውይይት አድርጋችሁ ጉባኤ አድርጋችሁ የህወሓትን አመራር ማን እንደሆነ እከሌ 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 ብላችሁ አሳውቁኝ፣ ህጋዊ የሆነ ጉባኤ አድርጉና ተብሎ ጊዜ ተሰጣቸው። በዛ ጊዜ ውስጥ ህወሓት ማን ነው በደብረ ጽዮን የሚመራው ህወሓት በፌዴራል መንግስቱ የተመረጠውን የትግራይ ክልል ጊዜያዊ አስተዳደር እነ ጌታቸው ረዳን አልቀበልም ብሎ አሁንም ህገወጥ የሆነ ጉባኤ አድርጌያለሁና ህጋዊ የሆነ ህወሓት የኔ ነው ይላል። ምርጫ ቦርድ የማያውቀው ያኔ ከ3 ዓመት በፊት እንደነበረው ጦርነት እንዳስነሳበት ህገወጥ ምርጫ አድርጎ እንደነበረው ዛሬም ህገወጥ ጉባኤ አድርጎ የህወሓት መሪ እኔ ነኝ ይላል። ህገወጥነትና ህጋዊነት የሚለው ነገር concept የማይገባቸው ሰዎች፣ ወዴት እየሄዱ እንደሆነ ምን እያደረጉ እንደሆነ የማይገባቸው ሰዎች፣ ከስልጣንና ከሀብት መሰብሰብ ከዝርፊያና ከሌብነት በላይ የሚያልሙትና የሚታያቸው ነገር የሌለ፣ በአቅማቸው ልክ የማያስቡ፣ ሌላው ኢትዮጵያዊ ጭንቅላት ላይ ቁጭ ብለው መዝረፍና መግደል ማሳደድ የሚፈልጉ እንደነ ደብረ ጽዮን አይነት ሰዎች ከዚህ በላይ ይቅርታ ሊደረግላቸው ይገባል ወይ? ምርጫ ቦርዱ ጉባኤ አድርጉና መሪያችሁን አሳውቁኝ ያለበት ጊዜ ከትላንት ወዲህ አልቋል። ጊዜው አልቋል። በጦርነቱ ጊዜ ህወሓት አሸባሪ ተብሎ ተሰይሞ ነበረ። አሸባሪ ተብሎ ተሰይሞ በፕሪቶሪያው ስምምነት መሰረት ወደ ሰላም ሲመጣ አሸባሪ የተባለ አንድ ፓርቲ መልሼ አልመዘግብም፣ ምርጫ ቦርድ ላይ እንደዚህ አይነት ህግ የለም ብላ የምርጫ ቦርድ ሰብሳቢ የነበረችው ብርቱካን ሚደቅሳ እስከ መልቀቅ የደረሰችው እነሱ አሸባሪ ተብለው ተሰይመው ስለነበር። ሌላ አዲስ ህግ ወጥቶ ስለ ኢትዮጵያ ሲባል አዲስ ህግ ወጥቶ ምርጫ ቦርድ እንደ አዲስ ህወሓትን እንዲመዘግብ ተደርጎ አሸባሪ ተብሎ የነበረው ስሙ እንዲነሳለት ተደርጎ እንደገና በፓርቲነት እውቅና ከተሰጠው በኋላ አሁን ህጋዊ የሆነ ጉባኤ አድርጉና የፓርቲያችሁን አመራር አሳውቁኝ ሲል ምርጫ ቦርድ እንደገና ህገወጥ ጉባኤ ውስጥ ገብቶ ህወሓት የኔ ነው፣ ህወሓት የኔ ነው የሚል እሰጥ አገባ ውስጥ እስከ መቼ ድረስ ነው እነዚህ ሰዎች እንደዚህ በኢትዮጵያ ህዝብ ላይ እየተጫወቱ የሚኖሩት? አይበቃም ወይ? 27 ዓመት፣ ከዛ በኋላ ትግራይ ከሄዱ በኋላ 6 ዓመት፣ 33 ዓመት፣ 34 ዓመት እስከ መቼ ድረስ ነው የሚጠበቁት? ምንድን ነው ወደ ኃይል ገብቶ እርምጃ ለመውሰድ የሚያስችለው? ትግራይ ክልል ውስጥ ምን ሲደረግ ነው? ከዚህ በላይ እንሰማለን። ትግራይ ክልል ላይ የሚዘረፈውን፣ የሚገደለውን፣ የሚደፈሩ ሴቶችን አሁንም እንሰማለን። በወልቃይት በኩል ያለው ጥያቄ ከዚህ በኋላ ወልቃይት የአማራ ክልልና የትግራይ ክልል ጉዳይ ብቻ አይደለም፣ የፌዴራል መንግስትና የሁሉም ኢትዮጵያዊ ጉዳይ ነው። ለምን ወያኔ ወልቃይትን ያዘ ማለት ድጋሚ የመውጫ በር አገኘ፣ ድጋሚ መሳሪያ የሚያስገባበት እድል አገኘ፣ ድጋሚ ትግራይ እገነጥላለሁ የሚለውን ትርክት የሚያነሳበት እድል አገኘ ማለት ነው። ይሄ ማለት ደግሞ የአማራ ክልል ብቻ ሳይሆን የመላው ኢትዮጵያዊ ጉዳይ ነው። የትግራይ ህዝብ የኢትዮጵያ አንድ አካል እስከሆነ ድረስ ከዚህ በኋላ የትግራይ ህዝብን እንደ ማስያዣ አስይዞ እንዲጫወት ሊፈቀድለት አይገባም ወያኔ። ስለዚህ ወልቃይት በፌዴራል መንግስት ቁጥጥር ስር ነው ያለው። አሁን የመከላከያ ሰራዊት ነው አካባቢውን እየተቆጣጠረ ያለው። የተፈናቀሉ ሰዎች ይመለሱ ተብሏል። እነሱ መመለስ አለባቸው። ይህንን ለመመለስ ደግሞ የፌዴራል መንግስትና መከላከያ ሰራዊት በጋራ እየሰሩ ነው ያሉት። ከዛ ውጭ ግን ወልቃይት በትግራይ ክልል ስር ትሆናለች ብላችሁ የምታስቡ ከሆነ እናንተ በቀድሜ ልካችሁ እንደቃዣችሁ የምትኖሩ ሰዎች ናችሁ ማለት ነው። በፌዴራል መንግስት ቁጥጥር ስር ከቆየ በኋላ ነገ ከነገ ወዲያ ህዝቡ በድምፁ ይወስናል አይወስንም፣ በህገ መንግስቱ መሰረት ይዳኛል። ከዛ በኋላ የሚታይ ነገር። አሁን ላይ ግን ባለው ሁኔታ መከላከያ ሰራዊት አካባቢውን እያስተዳደረው ነው። በዛ መሰረት የተፈናቀሉ ሰዎች ወደ ቦታቸው መመለስ አለባቸው። ወያኔ ይሄንን እንደ አንድ መከራከሪያ እያደረገ ህዝቡ ላይ እየቀለደ በኢትዮጵያ ህዝብ ላይ እያሾፈ እንዲኖር ሊፈቀድለት አይገባም። ከኤርትራ ጋር ተያይዞ የኤርትራ መከላከያ ሰራዊት ከትግራይ ይውጣ የሚል ጥያቄ ያነሳሉ። የኤርትራ መከላከያ ሰራዊት በአልጀርሱ ስምምነት መሰረት እነመለስ ዜናዊ ሂደው የትግራይን የኢትዮጵያን አካል፣ የትግራይን ብቻ ሳይሆን የኢትዮጵያን አካል አሳልፈው ለኢሳያስ አፈወርቂ ፈርመው ሰጥተው የመጡት እነ መለስ ዜናዊ ናቸው። እነሱ ባጸደቁት ፊርማ፣ ይግባኝ የሌለው ፊርማ ፈርሞ መጥቶ ያ ሁሉ ወጣት ያለቀበትን የባድመ ጦርነት ካከተመ በኋላ መለስ ዜናዊ በአንድ ፊርማ ለኢሳያስ አፈወርቂ ሰጥቶ የመጣው የእናንተው የራሳችሁ ልጅ ነው። አሁን ዛሬ የኤርትራ ሰራዊት አለ የሚባለው በአልጀርሱ ስምምነት መሰረት በተሰጠው ቦታ ላይ ከሆነ የእናንተው ልጆች ናቸው ፈርመው የሰጡት። አለቀ፣ አከተመ። እዛ ላይ የሚስተካከል ነገር የለም። ከአልጀርሱ ስምምነት ውጪ የኤርትራ ሰራዊት ወደ ትግራይ ገብቶ ከሆነ ያለው የፌዴራል መንግስት ኃላፊነት አለበት፣ የማስወጣት ግዴታ አለበት። ከዛ ውጭ ግን መለስ ዜናዊ ፈርሞ በሰጠው አልጀርስ ላይ ይግባኝ በሌለው ስምምነት፣ ይግባኝ በሌለው ፊርማ ፈርሞ የተሰጠውን ለኤርትራ የተሰጠውን ቦታ ድጋሚ እናስመልሳለን፣ ቅዠት ነው። ዓለም አቀፍ ስምምነት አልጀርስ ዘሄግ ላይ ሂዶ የተፈራረሙት ነው። ስለዚህ ተጠያቂው መለስ ዜናዊ ነው። ግዛታችሁን ወይም ደግሞ የኢትዮጵያን ግዛት አሳልፎ ሂዶ ለኤርትራ ሰጥቶ የመጣው መለስ ዜናዊ የሚባለው የእናንተው ባንዳ ነው። ስለዚህ ይሄንን አውቃችሁ ወደ ሰላም የምትመጡበትን ነገር ብታስቡ በጣም መልካም ነው። ያ ካልሆነ የምርጫ ቦርድ የሰጠው ጊዜ አክትሟል፣ አልቋል። ህወሓት ከዚህ በኋላ ህጋዊነት የለውም። በምን አይነት ሁኔታ ይቀጥላል? ምርጫ ቦርድ ምን ሊያደርግ ይችላል? እሱም በምርጫ ቦርድ ደረጃ የምናየው። እስከማውቀው ድረስ ግን በተለይ በተለይ በደብረ ጽዮን የሚመራው አንጃ ከዚህ በኋላ በትግራይ ህዝብ ላይም ሆነ በኢትዮጵያ ህዝብ ላይ የሚፈጽመውን ደባ በኃይል ማስቆም ያስፈልጋል። ኃይል መቼ ነው የሚያስፈልገው? እኮ ኃይል የሚያስፈልገው እንደዚህ አይነት የማይማር፣ የማይለወጥ፣ ዓላማ የሌለው፣ ህዝብን እንደማስያዣ አስይዞ በሀገር ላይና በህዝብ ላይ የሚቀልድ ተራ የስልጣን ጥም ያለበት ሰው ሲኖር ነው። ስለዚህ እነዚህ ሰዎች ለመጨረሻ ጊዜ ኃይል ሊባሉ ይገባል። ጠቅላይ ሚኒስትር አብይ አህመድ በእርሶ ኃላፊነት በጣም ብዙ ይቅርታ፣ በጣም ብዙ የፍቅር ጥሪዎች፣ በጣም ብዙ የሰላም ድርድሮች ተደርገዋል ከህወሓት ጋር። ለነሱ በሚደረግ የሰላም ጥሪ መሃል ግን በጣም ብዙ ኢትዮጵያውያን፣ በጣም ብዙ የትግራይ ልጆች እየተሰቃዩ ነው ያሉት። ከዚህ በላይ በህወሓት ምክንያት የሚፈጸም በደልና ደባ እንዳይኖር ኃላፊነት አለብዎት ብዬ አስባለሁ። ደብረ ጽዮን እንደፈለገ እየፈነጨ የሚኖርበት ጊዜ ማክተም አለበት። ለማንም ሲባል ሳይሆን ሰላም እያጣ ለሚኖረው የትግራይ ህዝብና በእነሱ ምክንያት ሰላም መስማት ላቃተን የኢትዮጵያ ህዝብ በሙሉ ሲባል ይቅርታም ይሉኝታም ትዕግስትም ልክ አለው። ከዚህ በላይ እየፈነጩና እየቀለዱ እንዲኖሩ ሊፈቀድላቸው አይገባም። ይህንን መልእክት ማስተላለፍ እፈልጋለሁ። የሚመለከተው አካል ይህንን ኃላፊነት ወስዶ ሊከታተሉ ይገባል። ለዛሬ የነበረኝ መልእክት ይሄ ነው። መሆን መልቲሚዲያን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። አመሰግናለሁ።